አሰላሙ አለይኩም ወራህመቱላሂ ወበረካቱ። ተወዳጅና የተከበራችሁ በእኔ ቻናል ላይ የምትከታተሉ በሙሉ የጀማ እንዴት ናችሁ? ሰላም ናችሁ? ተነሉ ሰላም ነው አልሐምዱሊላህ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ተቀላቀሉ። ሰላም ወዶች ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሁሉ ሰላም ነው። እንግዲህ ታላቁ የተወደደ የተናፈቀ ረመዳናችንም ደረሰልን። አልሐምዱሊላህ ለዚህ ቀን ላደረሰን አላህ ምስጋና ይድረሰው። ይችን ቀን ታዋት የዘንድሮዋን ረመዳን ታይጦም እኛ ላደረሰን አላህ ምስጋና ይድረሰው። ስችም ሰዓት አይደርሱም ደግሞ ተስቻለ ብለት ተለይቶም ደግሞ አላህ ጀነት ፈርዶስ ነው አላህ ይወፍቃቸው እላቸዋለሁ። ሁላችንም ኸይር ነገርን ሰርተን የምናልፍ በሁሉን አላህ በሰጠን በዲናችን ተጠቅመንበት ተራሳችንም እኛ አውቀን እኛ ያወቅነውን ነገር ለሌሎች አካፍለን ይችን ዓለም ምንለይ ያድርገን ውዶቼ። ምንም ነገር በዱንያ ትንከናወት ትንጨነቅ ትንጠበብ ምንም ነገር ታንሰራበት ይችን ዓለም እንሰናበታታለን። ግን አላህ ተዛ አይነቶች ይጠብቀን። ከይር ተሰሩት አላህ ጎን ያድርገን። ረመዳንንም ሱቢ ሰላትንም ሁሉንም ያ ረቢ አላህ የምንጠቀምበት ያድርገን እላችኋለሁ ውዶቼ። ሁላችንም ሀገራችንም ሰላም እኛንም ሰላም አድርጎ በሰላም ለእናት ሀገራችን ያብቃን። እኛም በቤታችን ሆነን ረመዳንን የምንጦም ተረጋግተን ሶላታችን የምንሰግድበት አላህ ይወፍቀን እላችኋለሁ ውዶቼ። የፍች መስገድዬን ተልጆቻችን ተቤተሰብ እናሳልፍበትን ቀን አላህ ቅርብ ያድርገው እላችኋለሁ ውዶቼ። እና እንዴት ናችሁ? ሰላም ናችሁ ወይ? ተኛ ሁሉ ሰላም ነው። በሳውዲ አረቢያ ያሉትን ወንድሞቻችን አላህ በሰላም ለእናት ሀገራቸው ያብቃቸው። አላህ ሁሉም ከይሩ ነገሮችን ያብዛልን፣ ከመጥፎ ነገር አላህ ይጠብቀን። ውዶቼ ከባድ ነው ሁሉ ነገሮች የሚከዱበት ህይወት በአሁኑ ሰዓት በጣም ከባድ ናት። ብዙ ነገር ፈተና እያሳለፍን ያለ ነው። ወጥተንም ብዙ ሰዓት እንቆይ እየሰለቸን ሀሳባችን ታይሳካ ይቀር ጊዜው እየረዘመ ይሄዳል። ግን እዛ ያለው ሰው ደግሞ አመጡም ወይ ለምንድን ነው አገራችሁን ረሳችሁት? ምንድን ነው ቁጣችሁ? እዛው ልበሰብሱ ነው? እዛው ልታረጁ ነው ወይ? ስንት ነገር ይሉናል። ግን እኛ አላማችን ባለመሳካቱ ያሰብነው ነገሮችን ግን አንድ ሰው አላማ እኮ አይሳካም ጨክናችሁ ታልሄዳችሁ ይላል። ግን ደግሞ ተዛ የባሰ ደግሞ ብዙ ነገር አለ እህቶች፣ አመቻችታችሁበት የማትሄዱበት በቃ ይሄን ቀለል የምታደርጉት ነገር ላይኖራችሁ ይችላል ማለት ነው። ግን በዛ አይነት እናንተ እዛው ትትሉ ለእናንተ በጣም ህይወት ይሰለቻችኋል። እዛም ደግሞ የእናንተን ችግር የእናንተን ያላችሁበትን አዳማጭ ታጣላችሁ፣ ብዙ ነገር ይሰማችኋል ውዶቼ። ግን ለሁሉም ነገር እናንተ የያዛችሁትን ነገር ሀሳባችሁን፣ ችግራችሁን ራሳችሁ ናችሁ የምታውቁት። ግን ያን ሁሉ ነገር ታግሳችሁ ለማለፍ ግድ ነው እህቶች፣ መሞከር አለባችሁ። ሀሳባችሁ እስከሚሳካ ድረስ መታገስ ነው። አላህ ሁሉም ነገሮች ያመጣው ለኸይር ነገር ነው ብለን ታግሰን ማለፍ አለብን እላቸው ወዶቼ። እና ሁላችንም ደግሞ ተታጋሾች ያድርገን። አላህ ደግሞ የሰራነውንም አላህ ይባርክልን። ጤናችን ተሰጠን ተሰመፋቅን ሰርቶ በቃ በምን እንዲሆን አላህ ሱብሓነሁ ወተዓላ ይሄ ስራችሁ የራሳችሁ ድርሻ ነው ታለን። አንድ ሰው እኮ ተምሮም በትምህርቱ ስራ ይዞ ብዙ ደረጃ ይደርሳል። ተምሮም ደግሞ በቃ ተመሀይቦች ያልተለየ ምንም ያልተማረው ጋራ ተምሮም የጨረሰው እሱ የሚሰራውን ስራ እየሰራ ሊኖር ይችላል። እንደገና ተምሮም ጨርሶም እኮ ገበሬ ሊሆን ይችላል። በቃ እንዲያው ግብርናውን ራሱ ያን እንኳ ሰርቶ ለማደር በቃ ህይወቱ ዝም ብሎ ባልሆነ ነገር በጫት በሻ በዛ አይነቶች ህይወቱን አባሉት የሚኖር እኮ አለ። እናት ግን ያልፍልኛል፣ ያሳልፍልኛል፣ የእሱም ህይወት ደስ ብሎት ይኖራል ብላ ለሱ ብዙ ዋጋ ትከፍላለች። ግን ያ ሁላ ነገር ታይሳካ ይቀራል። ለምን እጣችን ነውና ማለት ነው። እና እህቶች አሁን እኛ ርቀን በስደት ሀገር ሆነን ጊዜው ቢረዝም አላማችን ባይሳካ ያን የተሰጠን እጣችን ስለሆነ ታግሰን በቃ ሁሉም ነገሮች ማየት አለብን። ለሁሉም ነገር እንዳይከፋን፣ ብንከፋም ለበጎ ነው ብለን እንለፈው። እተከፋንበት ላይ ደስታ አለ፣ እታመምንበት ላይ ጤናችንን እናገኛለን። ታመን አንቀርም፣ ይሻለናል፣ እንደሰታለን። ግን ደግሞ በተከፋንበት ሰዓት ደግሞ እንዴት ተከፋን አንቀርም፣ እንደሰታለን፣ እንስቃለን፣ ሁሉን ነገሮችን እናገኛለን ማለት ነው። ግን እህቶቼ ለምን ጎደለ ለምን እንደዚህ ሆንኩ ብለን ብንራሳችን የምንጎዳው እንጂ ማንም አንጎዳው። እና ሁላችንም ታጋሾች ያድርገን አላህ። እኛ ብዙ ነገሮች ሲመላለሱብን እንግዲህ ደካማ ነን፣ ሊከፋን ብዙ ነገር ተስፋ ልንቆርጥ እንችላለን። ግን ተስፋ ከሚቆርጡት ሳይሆን ተስፋ ከሚያደርጉት አላህ እንዲያደርግልን ልቦናችን ጠንካራ እንዲያደርግልን እላቸው ውዶቼ፣ ሁላችንም አላህ ሱብሃነሁ ወተዓላ ጠንካራ ያድርገን። ላለንበት ህይወት አላህ የምንበረታ መልካም ነገርን አላህ እንዲያበዛልን ሀገራችንም ሰላም እኛም ሰላም እንድንሆን እንበርታላችሁ ውዶቼ። ሁላችንም አላህ ሱብሃነሁ ወተዓላ ኸይሩን ነገር ያብዛልን። ባላችሁበት ሰላማችሁ ስትበል ሰላም ለሁላችንም። ሰዎቹ ስላሉ ባይሆን ድምጤን የቀነስኩት እና አይዟችሁ፣ ጠንክሩ፣ ተስፋ አትቁረጡ። ሰላም መኝላችኋለሁ። Like፣ share፣ subscribe እያደረጋችሁ ተቀላቀሉ። ተሰምኗል። አሰላሙ አለይኩም ወረህመቱላሂ ወበረካቱ።